ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
እኛ ስናስረክብ መስጠት ያልቻልነው ስግብግብ ስለሆን አይደለም፣ ደንቆሮ ስለሆነ ነው፣ እውቀቱ ስለሌለ ነው። ያም እንደዛ አይነት ማአት ዕዳ በኋላ አስከፍሎናል።
በኋላ ጦርነት
በቃ ያው ፊርማና ወረቀት ጠፊ ነው ተቀዳጅ አልንና ወዳጅ መተማመን በቃል ለወዳጅ ብለን ወዳጅነታቸውም ቀረ። ፊርማ ለመኖሩም ኢትዮጵያን ሕዝብ አስከፈለ። የእንግሊዞች port ኡ ቤት ላይ ነው እንደዚህ አይነት የለም ምናምኑ የሚሉትን ነገር
እንግዲህ ብዙ ሰዎች ይናገራሉ። ሄደው የተረከቡ ሰዎች ራሳቸው ብዙ ዝርዝር ነገር እንደነበር ይናገራሉ።
አዎ፣ document ኡ ያለ search ብታደርጉ። ሁለተኛው የሪፈረንደም ህግ አለን ወይ ማለት መገንጠልም ሪፈረንደም፣ የሪፈረንደም ህግ ስልሽ ውሳኔ ህዝብን የሚመለከት እዚህም እዛም ያሉ ድንጋጌዎች አሉ። አሁን የምርጫ ህጉ በኢፌድሪ ህገ መንግስት መሰረት ሲወሰን የህዝብ ፍላጎትን ለመለካትና የህዝብን ውሳኔ ለማወቅ ድምፅ የሚሰጥበት ስርዓት ነው ይልሻል። አዲሱም draft እንደዛ ይላል። ይሄንን ብዙም ማፍታቶ የሚነግረን የለም። ማአት ቦታዎች የሪፈረንደም ነገር ይነገራል፣ ግን ይህንን ጉዳይ የሚነግርሽ ነገር የለም። ለምሳሌ አሁን በምርጫ ህጉ መሰረት የራስን እድል በራስ የመወሰን መብትን በተመለከተ የሚነሱ ጥያቄዎች ስለሚስተናገዱበት ሁኔታ የሚደነግገው አዋጅ ቁጥር 251 የፌዴሬሽን ምክር ቤትን ስልጣን ለማጠናከር የወጣ ስለ መገንጠል ጉዳይ ይነግርሽና ክልል የማቋቋም ጥያቄ ሲሆን የማንኛውም ብሔር ብሔረሰብ ወይም ህዝብ ክልል የመመስረት ጥያቄ፣ የክልል መመስረት ጥያቄው በብሔሩ፣ በብሔረሰቡ ወይም በህዝብ ምክር ቤት 2/3 ድምፅ ተቀባይነት ማግኘቱ ሲረጋገጥና ጥያቄው በጽሁፍ ለክልል ምክር ቤት ሲቀርብ፣ ጥያቄው የቀረበለት የክልል ምክር ቤት ጥያቄው በደረሰው በአንድ ዓመት ጊዜ ውስጥ ለተጠየቀው ብሔር ብሔረሰብ ወይም ህዝብ ውሳኔ ህዝብ ሲያደራጅ፣ ክልል የመመስረት ጥያቄው በብሔሩ፣ በብሔረሰቡ ወይም ህዝብ ውሳኔ በአብላጫ ድምፅ ሲደገፍ፣ ልብ አድርጊ፣ ውሳኔ ህዝብ የሚያዘጋጀው ክልሉ ነው። የክልል ምክር ቤቱ ስልጣኑን ለጠየቀው ብሔር ብሔረሰብ ወይም ህዝብ ሲያስረክብ፣ በህዝብ ውሳኔ የሚፈጠረው አዲስ ክልል ጥያቄ ማቅረብ ሳያስፈልገው በቀጥታ የኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ አባል ሲሆን በስራ ላይ ይውላል ይልሻል። በዚህ አንቀጽ በተመለከተው የጊዜ ገደብ ክልል ውስጥ ምናምን ይልሽና ሌላው ቀርቶ ማን ድምፅ ይሰጣል የሚለውን ጥያቄ ድምፅ የመስጠት መብትን ሲናገር በክልሎች መካከል የድንበር ጉዳይ ሲነሳ አግባብ ያላቸው የምርጫ ህግ ድንጋጌዎች እንደተጠበቁ ሆነው ማናቸውም 5 ዓመትና ከዚያ በላይ አወዛጋቢ በሆነው ቦታ፣ ልብ አድርጊ፣ ክልል ልሁን ጥያቄን አይደለም፣ አወዛጋቢ በሆነው ቦታ በነዋሪነት የተመዘገበና እድሜው ከ18 ዓመት በላይ የሆነ ኢትዮጵያዊ ድምፅ የመስጠት መብት ይኖረዋል ይላል። ይሄ የት ለየትኛው ነው? ይሄ ድንበር የኔ ነው፣ ይሄኛው ቦታ ይገባኛል የሚል ነው። ክልልን ለማቋቋም አይደለም የእኛ ሀገር ህግ።
እና ክልልን ለማቋቋምስ ማን ነው ድምጽ የሚሰጠው? እንዴት ነው የሚሰጠው?
እዚህ ውሳኔ ህዝብ ውስጥ ድምፅ የሚሰጠው ማን ነው የሚለው ጥያቄ የለንም። ይሄንን አሁን ለምሳሌ ሲዳማ ምርጫ ቦርድ አዘጋጃለሁ ቢል ማን ነው የሚሰጠው? 5 ዓመት የኖረ ኢትዮጵያዊ ወይስ ማን የሚለውን ማንም መልስ አልሰጠውም። እንደውም ምንድን ነው እዚህ የሚለው? ውሳኔ ህዝብ ሲያዘጋጅ ያ ክልል የብሔር ብሔረሰቡ ምክር ቤት እገነጠላለሁ ብሎ ለክልል ካቀረበ በኋላ ያ ክልል እንዲዘጋጅ ውሳኔ ህዝብ ያዘጋጃል ሲል የውሳኔ ህዝብ የማዘጋጀቱ ጉዳይ ከምርጫ ቦርድ ጋር በመመሪያ በምናምን ይሆናል የሚል ነገር ነው ያለው። ለምሳሌ አዲሱን draft ኡ የምርጫ ህግና አሁን ያለውን የምርጫ ህግ እንየው። የምርጫ ህጉ አሁን ያለው ይኸውልሽ፣ ህዝበ ውሳኔ በህገ መንግስቱ መሰረት አግባብ ባለው አካል ሲወሰን ማለት አሁን የክልሉ መንግስት ወሰነ፣ የህዝብን ፍላጎት ለመለካት ወይም ለመወሰን ድምፅ የሚሰጥበት ስርዓት ነው። ህዝበ ውሳኔው እንዲካሄድ የወሰነው አካል በሚሰጠው መመሪያ መሰረት ቦርዱ ህዝበ ውሳኔ ያስፈለገበትን ጉዳይ ለመለየት በሚያስችለው መልኩ የድምፅ መስጫ ጣቢያዎችን በማደራጀት ህዝበ ውሳኔውን ያከናውናል። ማነው ህዝበ ውሳኔ እንዲደረግ የወሰነው? የደቡብ ምክር ቤት። ቦርዱ በዛ መሰረት ያደርጋል። ዝርዝር አፈጻጸሙ ቦርዱ በሚያወጣው ደንብ ይወሰናል። ይሄ ነባሩ ህግ ነው። አዲሱ አሁን draft ላይ ያለው ነገ ይጸድቃል ተብሎ ጥሪ የተደረገበት ምን ይላል? ከዚህም እንኳን ሳይማ ህዝበ ውሳኔ ቦርዱ በህገ መንግስቱና በሌሎች ህጎች መሰረት አግባብ ባለው አካል ሲወሰን የህዝብ ፍላጎትን ለመለከት፣ ይኸውልሽ ለመለከት ውሳኔ እኮ ነው፣ ወይም ለመወሰን ድምፅ እንዲሰጥ ህዝበ ውሳኔ የሚሰጥበት ምርጫ ያዘጋጃል። ህዝበ ውሳኔው እንዲካሄድ የወሰነው አካል በሚሰጠው መመሪያ መሰረት ቦርዱ ህዝበ ውሳኔ ያስፈለገበትን ጉዳይ ለመለየት በሚያስችለው መልኩ የድምፅ መስጫ ጣቢያዎችን በማደራጀት ህዝበ ውሳኔውን ያከናውናል። 3፣ ቦርዱ በሕገ መንግስቱ ስልጣን ከተሰጠው አካል ጋር በመመካከር ድምፅ የሚሰጥበትን ቀን፣ በድምፅ መስጫ ወረቀቱ ላይ የሚሰፍረውን ለውሳኔ የቀረበውን አማራጭ አጻጻፍና የህዝበ ውሳኔውን አስመልክተው የሚደረጉ የቁሳቁስ አይነቶችን ይዘት ይወስናል። ዝርዝር አፈጻጸሙ ቦርዱ በሚያወጣው መመሪያ ይወሰናል። ልብ አድርጊ። ቦርዱ በኢትዮጵያ ታሪክ ውስጥ፣ በኢትዮጵያ የምርጫ ታሪክ ውስጥ ማለት በዚህ ባለፉት 27 ዓመታት ከሚኒስትሮች ምክር ቤት እኩል ደንብ በነጋሪት ጋዜጣ ማውጣት የሚችል ተቋም ነው እና ይሄንን ለመመሪያ ሰጠው። ሁለተኛ የጥያቄውን ጉዳይ አሁን የኤርትራ ጉዳይ ነው፣ እንዴት አይነት ነጻነት ወይስ ምናምን ተባለ ተብሎ አዎ አሁን ተመልከቺ፣ የሲዳሞ ጉዳይ ምንድን ነው የሚሉት?
ባርነት አላየነውም ግን
ሲዳሞ ነጻ ትውጣ ወይስ ምን ተብሎ ነው? No በኋላ ጥያቄው ራሱ ጠማማ ነው፣ ያረገዘ ነገር አለው።
ደግሞ ይሄንን የማይፈልግስ የለም ወይ?
በጥያቄው ብቻ ያባርርሻል። Loaded ነው፣ ተሸክሟል ቆሻሻ ውስጥ ውስጥ ነጻ ትውጣ ወይስ ከእንደ ድሮው ትኑር አይነት ነገር ነው። እና ይሄንን ነገር በመመሪያ በስምምነት አይደለም። የስኮትላንድን 2014 ዓመተ ምህረት በፈረንጆች ዘመን አቆጣጠር ነው። መጀመሪያ ይሄንን ጉዳይ ስኮትላንድ ሪፈረንደም ይደረግ ሲባል የሪፈረንደም ህግ አወጡ። የሪፈረንደም ህግ ራሱን የስኮትላንድን መጀመሪያ ጥያቄው እንዴት ይጻፋል? ጥያቄው ራሱ ተቀረጸ ህግ ላይ ማአት ክርክር ተደርጎ no ሁለቱም ጥያቄዎች ይሄ ስኮትላንድ ባለችበት ሁኔታ ምናምን ብቻ ይሄ loaded question እንዳይሆን
አዎ፣ ምክንያቱም አብዱ ብዙ ጊዜ ድምጻቸው የሚሰማው እውቀት አለን የሚሉ ሰዎች ነው።
የዱሮው ጩኸት ነው። የዱሮው ጩኸት ነው የሚመጣው ተጠቆን ምናምን ያለው
ግን በዛ መሀል ደግሞ እርጋታ ያለው አስተሳሰብ ያላቸውም ሰዎች እኮ ድምጻቸውን የሚያሰሙበት መንገድ መኖር አለበት።
ልክ
ይሄን የሚደግፉም የሚቃወሙም አሉ ብሎ ማሰብ እኮ ያስፈልጋል መጀመሪያ።
ቅስቀሳ የማድረጉ ማን ነው ቅስቀሳ የሚያደርገው? ሲዳማ ነጻ ትውጣ፣ ሲዳማ ነጻ ትወጣለች፣ ኢትዮጵያ ነጻ ትወጣለች ሲባል ስሚ እንግዲህ እና ሲዳማ ነጻ ትወጣለች የሚለው ብቻ ነው። ምን ሆነችና ነው ሲዳማ ነጻ የምትወጣው? ሲዳማ በዲሞክራሲያዊ አስተዳደር ምናምን እንደዚህ ትሆናለች ብሎ የሚልስ ማን ነው? ይሄ ባለቤት አለው ወይ? ይሄ ባለቤት ስለሌለው ያኛው ስራዬ ብሎ ተነስቷል። እንደዛ የሚለው ደግሞ ሌላው no እንደዚህ ብሎ ይህንን ስራዬ ብሎ የሚወስድ ልክ ትሰይም ያለሽ እንደዛ እንደሚያደርግ። ሌላው ድምፅ የመስጠት መብት የማን ነው? የስኮትላንዱን ውሰጁ። ስኮትላንድ ማለት ኢንግላንድ አይደለም፣ ዌልስ አይደለም፣ እና Northern Ireland አለ እና ስኮትላንድ ውስጥ ይሄንን ስኮትላንድ ከዩናይትድ ኪንግደም ትወጣለች የሚለውን ድምፅ ለመስጠት እንግሊዛዊ ብቻ አይደለም ድምፅ የሚሰጠው፣ ሰሜን አየርላንዳዊ ብቻ አይደለም፣ ዌልሽ ብቻ አይደለም።
አዎ፣
ስኮትላንድ ውስጥ በመደበኛ እኛ ሀገርም በፍትሐ ብሔር ሕግ እንደሚገልጸው በመደበኛነት የሚኖር የ EU citizen ጀርመናዊም ሆኖ የ EU citizen የአውሮፓ ህብረት እሱ ብቻ አይደለም፣ የ Commonwealth citizen 53 ሀገሮች አሉ ንግስቲቱ በንግስትነት የምታስተዳድራቸው፣ የካናዳዊም ሆኖ ስኮትላንድ ውስጥ በመደበኛነት የሚኖር ሰው ይሰጣል።
እዚህም ላይ እኮ የክልሎች መካከል የሚነሳው ጥያቄ የሚፈታበት መንገድ ላይ ቅድም የገለጽከው አብዱ
ማንኛውም ኢትዮጵያዊ ይልሻል። የዚህኛው ጉዳይ ግን አይደለም፣ የዚህኛው ጉዳይ ግን አይደለም።
እዛ የኖረ
እና ነገሮች አልተደነገጉም ምን አልተባሉ እና ምርጫ ቦርድ እንዴት አድርጎ ነው የክልሉን ጋራ ሁኔታውን የሚያደርገው የሚለው ገና ዝርዝሩ ህግ ውስጥ አለንም፣ አልተሞከረም። ቢያንስ ቢያንስ ምርጫ ቦርድ ያቅተዋል ብዬ አይደለም፣ አልተሞከረም። የተቃኘና የተገራ መንገድ የተነጠፈ ምናምን አስፋልት ቀርቶ ኮብልስቶን ቀርቶ ጥርጊያ መንገድ የለውም በዚህ የሚሄድበት እና አስቸጋሪ ነው።
ስለዚህ አስቸጋሪ ይሆናል ይሄ።
ሌላም ጥያቄ አለ። ውሳኔ ህዝብ ማለት ምርጫ ነው። ለዚህ ነው የምርጫ ህግ እሱን የሚደነግገው። የምርጫ አይነት ነው። የምርጫ ቅስቀሳ፣ የምርጫ ዘመቻ ይፈልጋል። ክልል እንሁን አንሁን በሚለው ጭብጥ ዙሪያ ነጻነት ወይም ክልል እንሁን ባዩ የታወቀ ነው። ቅድም እንዳልኩሽ የተደራጀ ነው። ሌላው ወገን ኩል እንዲሆን ስርዓት የለንም። ማናላቸው ለእንደዛ እኛ አሁን ለምንድን ነው ሲዳማ እንደዚህ የሚሆነው የምንልበት ምክንያት አለን። ሲዳማ ድሮም ቢሆን ሲዳማ ሲዳሞ በሚባልበት ጊዜ ክፍለ ሀገር ጠቅላይ ግዛት በነበረበት ጊዜ ብቻውን አይደለም፣ የሲዳሞ ሕዝብ ብቻ መኖሪያ አይደለም፣ ሌሎችም አሉ። እና አሁንም ቢሆን እንደዚህ በሚሆንበት ጊዜ
ነገሮች ሳይደራጁና ሳይዘጋጁ የዛሬን እንዴት አድሬ በሚል መንፈስ ልክ ኤርትራ ላይ የተሰራው ስህተት አሁን ለምን ይደገማል ነው አብዱ።
አይነት ነገር አለ። አዎ፣ ሌላም ጥያቄ አለ። በዚህ ላይ አሁን የተፈጠረው ከዚህ ቀደም የገዢዎች ደዌ የነበረ፣ የመንግስት ስልጣን ላይ የነበረ እኔ ብቻ ልክ፣ እኔ ያልኩት ካልሆነ እልክ አለ። እሱ አገር እያመሰ ነው። በሚቀጥለው 5 ወር ውስጥ ነጻና ፍትሐዊ ሪፈረንደም አካሂዳለሁ ብሎ ያስታወቀውን የምርጫ ቦርድ አሁንማ በቃ አሁንማ እኔ አውጃለሁ ያለ እንቅፋት አለ። በቃ እስከ ዛሬ ድረስ አለ ፉርሽ ቀይ መስመር ውስጥ ገብተሃል የሚል አለ። ይሄ ትክክል ነው ወይ? ምርጫ ቦርድ 5ቱም ወር አይበቃኝም አይበቃችሁም ቢል፣ በእውቀት ላይ የተመሰረተ ህዝበ ውሳኔ ለመስጠት አይበቃኝም ቢል ለምሳሌ ምርጫ ቦርድ ምን ይከለክለዋል? የአንድ ወይም የሌላ ወገን ሞቼ እገኛለሁ ካልሆነ በስተቀረ ምንም የሚከለክለው ነገር የለም። አሁን ለሲዳማ ህዝብ ትልቁ ድል መሆን ያለበት ሲዳማ ክልል መሆኑ አለመሆኑ ሳይሆን አማራጮች ሁሉ ክልል ይሁን አይሁን በእርጋታ ተገላብጠው በቅጡ ተመክሮባቸው ህዝባዊ ዲሞክራሲያዊ በሆነ አወሳሰን እልባት ማግኘቱ ነበር። ይህንን ለማምጣት ግን አሁን የተጀመረውና የለውጡ ወይም የሽግግሩ የሚባለው ዋነኛ ስራ ከዚህ መቅደም ነበረበት። ምንድነው የለውጡ ዋነኛ ስራ ማለት? ዲሞክራሲውን መገንባት ነው። ዲሞክራሲው መገንባት ማለት ምንድነው? የተጀማመረው እነዚህን ምርጫ ቦርድን ጨምሮ፣ መከላከያውን ጨምሮ፣ ፍርድ ቤቱን ሁሉ ከማንም ፓርቲ ነፃ የሆነ ገለልተኛ የሆነ የማቋቋም ስራ ነው። ለማንኛውም አነሰ በዛም በህገ መንግስቱ ውስጥ በሌሎች ህጎችም ውስጥ ሌሎቹን ዝርዝር ህጎች፣ ዝርዝር ደንቦች ማውጣትን የማይከለክልና መውጣታቸውን ያህል ጊዜ የሚጠይቅ ጥያቄዎች መልስ የሚያገኙበት፣ ሸፍጦች ደግሞ የሚታረሙበት ስርዓት አለን ብለን እናምናለን። ዛሬ ሌላ ህግ አዲስም አውጥተን ችግሩ የነበረው ከነዚህ ህጎች በላይ መሆን ነበር። እስከ ዛሬ ድረስ የሲዳማ ጥያቄ አፈር ሲበላ የቆየው እንደሚሉትም ደግሞ ጭፍጨፋ ሁሉ አጋጠመ የተባለው ከህግ በላይ የመሆን ጥያቄ ነው። በህግ ውስጥ መሆን አይደለም። እና የፌዴሬሽን ምክር ቤትን ለማጠናከር የወጣ አዋጅም የራስን ዕድል በራስ የመወሰን መብትን በሚመለከቱ ጥያቄዎች ሲነሱ የሚስተናገዱበት ስርዓት ተብሎ የተደነገገውም ለዚህ ነው። እና ለምን በዚህ ህግ ውስጥ አንሆንም? ለዚህ አሁን እምቢ አለ ምርጫ ቦርድ፣ እምቢ አለ፣ እምቢ አለ። ለምሳሌ አልቻልኩም ምን ያለ በዛ ለፌዴሬሽን ምክር ቤት አቤቱታ ያቀርባል።
ምን ይሆናል?
ለፌዴሬሽን ምክር ቤት ጊዜ ወስዶ እስከ 2 ዓመት ድረስ አቤቱታውን ማቅረብ ነው ወይስ መንገድ ዘግቶ ምናባክ ትሆናለህ ብሎ ማለት ነው? መንገድ ዘግቶ ምናባክ ትሆናለህ ማለት የመጣው ዛሬ ነው፣ ትናንት አልነበረም። መንገድ መዝጋት፣ ተቃውሞ ማሰማት የመጣው ዛሬ ነው። መናገር የመጣው ዛሬ ነው። በደል አለኝ፣ genocide ተፈጽሟል ማለት የመጣው ዛሬ ነው። አደባባይ እዚህ የኢትዮጵያ ውስጥ ይችን ነጻነት ራሷን መልሰን እንብላት ካልሆነ በስተቀረ ይሄንን ጉዳይ ለምን አንሄድበትም? ሱቅ ከምንዘጋ፣ አገር ከምናቀጣጥል።
አብዱ እንግዲህ ህግ ይፈቅዳል አይፈቅድም የሚለው ብቻ በቂ አይደለም ነው የምትለው።
አዎ፣ አዎ፣ ሁኔታዎች ህግ ማመቻቸት እና የድሮውም በዛ ማለት ህግ አለ፣ ከህግ በላይ ሆን፣ የአሁኑም በዛ ጣጣ መጣ።
በቂ አይደለም። ሁኔታዎች መመቻቸት አለባቸው። አዎ
ሌላው ዋናው ጉዳይ መዓዛ፣ ሌላው ዋናው ጉዳይ ሌላ ነው የምልሽ። ዋናው ተቀዳሚ ጉዳይ ዛሬ ዲሞክራሲን የመገንባት ስራ መሆኑን ዘንግተነዋል። እና ከክልል እንሆን፣ ህገ መንግስት ይሻሻል፣ የክልሎች ወሰን ይካለል ይለወጥ አደለም ዋናው ጥያቄ። ይህንን ለመመለስ መጀመሪያ ይህንን መመለስ የሚያስችለውን ዲሞክራሲን ራሱን የሚፈልጉ ጥያቄዎች ናቸው እነዚህ። ክልል እንሆን ብትይ ያለ ዲሞክራሲ ምን ያህል። ስለዚህ መጀመሪያ ይህንን ዲሞክራሲን እንገነባ እና ለውጡ ያስፈለገው ሽግግሩ ያስፈለገው ለዚህ ነው። እርግጥ ለውጥ አለ ወይ ብለው የሚጠይቁ፣ የምን ሽግግር ብለው የሚሳደቡ፣ የሚራገሙ፣ ስለት የሚያስገቡ አሉ። እኔ በበኩሌ አዎ አለ ነው የሚለው። ምክንያቱም ትናንትና መከራ አይቼ ምን ስል የነበረውን አውቀዋለሁ። እንኳን ከመንግስት ጋር አንቺ ትፈቅድልኛለሽ ብዬ መከራ ሳይ ኖሬያለሁ። ዛሬ ግን የተሻለ ነገር አለ። ይሄንን ማጠናከር አለብን። አሁን ገና ያልጠና ነው መብታችን፣ አልጠናም። ይሄንን እንደ ሕፃን አናት ትንቡክ የሚል ነገር ማዳበር ሲገባን መልሰን የጦስ ዶሮ አድርገን ብናርደው ማንንም አይጠቅም። እና ይሄንን ለውጡ ሽግግሩ የሚጠይቀው የጋራ ስራና አደራ አለብን። ምንድን ነው? ሕግና ሰላምን የማስከበርና ዲሞክራሲን የመገንባት። መጀመሪያ ሕግ ማስከበርና ሰላም ይፈልጋል ራሱ ዲሞክራሲ ለማምጣት። እና ስለዚህ ሕግና ሰላም ማስከበር፣ ዲሞክራሲውን የመገንባት ስራ አለብን። ዲሞክራሲ ላይ የማይስማማ አለ? የለም። ግን ዲሞክራሲ ማለት ምን ማለት ነው? ዲሞክራሲ ማለት ከየትኛውም ፓርቲ፣ ቡድን፣ ወገናዊነት ነፃ የሆነ የተቋም ግንባታ ይጠይቃል። ከዚህ ውጭ አይሆንም። ኢትዮጵያ ሕዝብ ውስጥ ዲሞክራሲን እየፈለገ ከየትኛውም ተቋም ነፃ የሆነ ተቋም እንመስርት ማለት ላይ ግርታ ያለው ወይም አልፈልግም የሚል አዎ።
የእስከ ዛሬ በሽታችን እሱ ነበር ነው አንዱ።
እና የሀገሪቱን የስልጣን መንበር ወይም ወንበር ከየትኛውም ፖለቲካዊ ቡድን ታማኝነት ማላቀቅ ይጠይቃል። ይህን ደግሞ ጀማምረነዋል። ልብ አድርጊ። ለምን ጀማመር ነው? ማስረጃ ቅርብቴ ሰኔ 15 2001 ዓመተ ምህረት የመጣው ጣጣ፣ ሐምሌ 2 እና 3 የሆነው ነገር እንካስላንትያ የለውጡ መንግስት በመከላከያና በደህንነት ላይ ፈጥኖ ያካሄደው ማሻሻያ ለውጥ ሳይደረግ በፊት ቢሆን ኖሮ አደጋው የሚሰቀጥጥና ዛሬ መናገርን የሚል ነበር። በመከላከያ ሰራዊቱ መካከል ለዛውም እየተጠራ መከላከያ ሰራዊት ግልባጭ ለመንግስት ሰራዊት እየተባለ እና ምን እንሆን ነበረ ነው። እና የጋራ በሆኑ ሁላችንን በሚያገናኙ ሕግና ሰላም በማስከበር ዲሞክራሲን በመገንባት አደራ ላይ እንረባረብና በኋላ ሕገ መንግስቱን አሽቀንጥረን እንጥለው ብንል በዛው መሰረት በገነባነው ዲሞክራሲ መሰረት ማንንም ሳንፈራ፣ ምክንያቱም መከላከያ ሰራዊቱ ይሰነጠቅብናል፣ ምርጫ ቦርዱ መከራ ያይብናል፣ ፍርድ ቤቱ አይፈርድልንም ብለን የምንፈራው ነገር የለም። ይሄንን ነው ማሰራት ያለብን። እና የሰላም እና የዲሞክራሲ ግንባታ ተቀዳሚን ስራን የሚሻሙ፣ ከእይታ ውጭ የሚያደርጉ፣ ሊያድሩ የሚችሉ፣ ማደር አይደለም ዲሞክራሲን ራሱን የሚፈልጉ ይሄ የክልል አይነት ጥያቄዎችን እያነሳን ዲሞክራሲ ግንባታውን እያጨናገፍነው ነው።
እጅ መጠምዘዝ ለማንም አይጠቅምም ነው።
በጣም። እና ይሄ ይደፋዋል የጀመርነውን ነገር። በትልቁም በትንሹም ብልጭታ፣ ስቅታ፣ ትንታ፣ ብርክርክ ውስጥ የማይገባ ስርዓትን መስርትና ይሄንን የሁላችንም ተግባር እናደርግና ከዛ በኋላ ክልል እንሆናለን፣ ከሀገር እንገነጠላለን ማለትም ይቻላል። እንደዛ ማድረግ ይቻላል። እና ህገ መንግስቱንም ፌዴራሊዝሙንም ከፈለገ ምንም ነገር ይሻላል በሚለው ጉዳይ ላይ ዋናው አጣዳፊ ጥሪ ለሁሉም እኩል የሆነ የመወዳደሪያ መድረክን መጀመሪያ እንፍጠር። እና አሁን ለምሳሌ ክልል እንሆን አልሆን በምን እንወዳደራለን? ሁሉም ሰው መጥቶ መወዳደር አለበት፣ መጥራት አለበት። ምርጫ ነው። እና ከዚህ በፊት ስንል ነበረ ጨዋታውን የማወዳደር መሰናዶ መጀመሪያ ያስፈልገናል። ዋናው ነገር ይሄ ነው። እና ጨዋታ የማሰናዶ ማለት የተስተካከለ የሜዳ ዝግጅት፣ በብቃትና በስነ ምግባር የታነጸ ሰዎች እንደነ ብርቱካን አይነት፣ እነሱም የማገሩት የተሟላ ተቋምና አቅም፣ ፍትሃዊ የጨዋታ መርሃ ግብር፣ አድሏዊ የሆነ ዳኝነት፣ ለጨዋታው ጀርባ ሰጥቶ በስራ ላይ የማተኮር ንቁነትና ብቃት ያለው የጸጥታ አስከባሪ፣ ለጨዋታው ጀርባ ሰጥቶ ይሄ ማሊያ የለበሰ ሰው ነው የምደግፈው፣ ይሄ ማሊያ ስራ ነው የሚደግፈው የማይል፣ ጨዋታው እንዳይረበሽ እጠብቃለሁ የሚል ሰራዊት። እና ይሄ ነው የስርዓት ግንባታ ትግል ማለት። እና የስርዓት ግንባታ ትግሉ፣ ሰላማዊ ትግሉ ይህን ለውጥ ከመክሸፍ ለማዳን ከመረባረብ ቢወጣና እዚህ ክልል፣ እዚህ ክልል፣ እዚህ ክልል ቢል ክልል ቀርቶ እኛ አንኖርም። እና መዓት ችግር አለብን። ብዙ የመሰናዶ ችግር አለብን። ሌላው ቀርቶ ተመልከቺ ሚዲያው እንዴት እንደሚያደርግ፣ ለሚዲያው ክፋት መልስ የሚሰጥ የመንግስት ባለስልጣን ምን እንደሚል፣ ሁላችንም ችግር ያለብን ሰዎች ነን። እና ይህንን ተባብረን ሁላችንንም እናጽዳ፣ በሽተኞች ነን። ይህንን የመሰናዶ ችግር መስራት አለብን እና የከፋ የተወዘፈ ስራ አለብን። ሁሉ ነገር የፓርቲና የመንግስታዊ ቅርንጫፉ ቅጣይ ሆኖ ሲሰራበት የኖረ ሀገር ነው ይሄ። ከፌዴራል እስከ ክልል ታች ያሉ ምክር ቤቶች የዞኑም ጭምር ሪፈረንደም እፈልጋለሁ ብሎ የወሰነው ጭምር የክልል መሆን ጥያቄን ወሰኑ የተባሉትንም ጭምር እና ምክር ቤቶችም ስራ አስፈጻሚዎችም ግንባር አጋር ከሚባሉ እንስራዎች የተቀዱ ናቸው። ራሳቸው እነዚህን አሁን ይሁን ብለው የወሰኑት እነሱ እንደገና መታደስ የሚገባቸው ናቸው በዲሞክራሲ መሰረት። እና ህዝብ የተማረረባቸው፣ ፋይዳ ያጣባቸው የምክር ቤት ተወካዮችን የመጥራት ህግ አለን እኮ። ይህንን ህግ ተጠቅመን እናውቃለን። ሲዳማ ብሔር ብሔረሰብ ምክር ቤት ውስጥ ያለውን ሰው አንዱን እንኳን ለመጥራት እንችል ነበር? እንኳን የክልል ነጻ ምናምንና የመገንጠል መብት ውሳኔ ለሚያደርግ። ስለዚህ መጀመሪያ ያንን መሰረት እናስይዘው። ከፖለቲካዊ ወገንተኝነት ነጻ የሆነ የሰብአዊ መብት ተቆርቋሪ ተቋማትና ወኪሎቻቸው አገል ባላደረሱበት የጨነቀ የጠበበ ሁኔታ ውስጥ የፖለቲካ ባህሪ የሌላቸው ሚዛናዊና ነባራዊ ዘገባ የሚያቀርቡ ሚዲያዎችን ማየት ብርቅ በሆነበት ሀገር ውስጥ እንዳውም የአታጋይነትና የነጻ አውጭነት ተልእኮ ይዘው አገሩን በሚያተራምሱ የብሮድካስት ሚዲያዎች ውስጥ አዲስም ነባርም ውስጥ እንዴት አድርገሽ ነው የመገንጠል ጥያቄ የምናምን ጥያቄ ለህዝብ የምታቀርቢው?
እውነተኛውን የህዝብ ድምጽ እንዴት ማግኘት ይቻላል?
አዎ። እና ስለዚህ እነዚህ እያተካተኩን ያሉ ፌስቡክ ምናምን ምናምን እያሉ እንዴት አድርጎ ነው በነጻ ልብ አእምሮ የማመዛዘን፣ በነጻ እንትን አእምሮ የማመዛዘን ህግ ተከትሎ ይሄ ነው ይሄ ነው ብለን የምናደርገው? ስለዚህ የክልል ጥያቄ 10 ክልል አይደለም 60 ምናምን ክልል ማድረግ ይቻላል። ግን ያስፈልገናል ወይ ብሎ ነው። ሌላ ትልቁ ነገር አሁን ባለንበት ሁኔታ ሌላ ተጨማሪ ክልል፣ ሌላ ተጨማሪ ህመም፣ ሌላ ተጨማሪ ደዌ የሚሆንበት ምክንያት አለ። ለምን ያየነውን የክልል ይዞታ የግዛት ድርሻ ተደርጎ መቆጠር ጀምሯል። የሉዓላዊነት ምልክት ተደርጎ ከአንድ አካባቢ ወደ ሌላ ሄዶ የመስራትንና የመኖር ነባር ማህበራዊ እንቅስቃሴን የረበሸ የክልል አደርግ ነው። እና ዛሬ የሲዳማ ህዝብ ነጻነት ይፈልጋል፣ ልክ እንደ ማንኛውም ህዝብ። ይህንን ነጻነት የሲዳማ በተባለ ክልል ውስጥ ጠርንፎ አስሮ ሊያስቀምጠው ይፈልጋል። የሲዳማ ህዝብ መኖር መሰራት የሚፈልገው የመዘዋወር ነጻነቱን ለማክበር ብቻ ሳይሆን የመስራት ነጻነቱን ማክበር ነው።
አሁንስ ያሉት ችግሮች እዛስ አይፈጠሩም ወይ?
አዎ፣ እንደዚህ አይነት በአማራና በትግራይ መካከል ያለ ይገባኛል አይገባኝም።
በአማራና በትግራይ
ከዛ በኋላ አዎ ሲዳማ ህዝብ ክልል መሆን መብት ተከብሯል ቢባል በሲዳማና በሌላው መካከል ያለው ድንበር የማከፋፈል መስመር የማድረግ እንደገና የተባበሩት መንግስታት ድርጅት ልንጠራ፣ እነሱን ካርቶግራፊ ልንጋብዝ ምን ልንል የድሬዳዋ ችግር 27 ዓመት ሞልቶታል።
የድሬዳዋ ችግር።
እና ይሄንን ነው። አዎ የሲዳማ ህዝብ ነጻነት ያስፈልገዋል። በሰፊው ኢትዮጵያ ዲሞክራሲ ውስጥ ነጻነቱ መከበር አለበት። አዎ የወላይታ ህዝብ ነጻነት ያስፈልገዋል። አዎ የጌዶ ህዝብ ነጻነት ያስፈልገዋል። የጌዶ ህዝብ ነጻነት ብሎ ብቻውን የለም። በራሱ ክልል ውስጥ በራሱ አጥር ውስጥ ታጥሮ የሚኖር አይደለም። ከዛ ውጭ መፈናፈን የሚፈልግ ህዝብ ነው። ከዛ ውጭ በገገዶ ነው። እና በቀደም ዕለት የኢትዮጵያ ቱሪዝም ሚኒስትር የሀገር ውስጥ ቱሪዝምን ስለማስፋፋት ይናገሩ ነበር። የሀገር ውስጥ ቱሪዝምን የምናስፋፋበት ምክንያት ቱሪዝም በእነዚህም ሁሉ ህይወት ማግኘት አለበት። እንዴት አድርገን ነው ቱሪዝም የምናስፋፋው? ይህ የኔ ብቻ ነው፣ አንተ የኔ አይደለህም እየተባለ ከቪዛ በላይ እኮ ጠላትና ወዳጅ ባይታወርና መጤ እየተባለ ነው። አሁን መጤዎች ይመጣሉ እየተባለ እና ይሄ መጀመሪያ ቱሪዝምን ለማስፋት አገርህን እወቅን ለማስፋፋት መጀመሪያ ይቺ አጥር ግቢ የኔ ነች፣ ከዚህ አጥር ግቢ ውጪ ያለው ባዳ ነው። እዚህ አጥር ግቢ የሌለ በደም የማይገናኘኝ ደግሞ መጽዳት አለበት፣ መውጣት አለበት፣ በጊዜያዊ ሁኔታ ነው የሚኖረው የሚል በሽታ ከሱ ስንጠራ ብቻ ነው።
አብዱ፣ የዛሬውን በዚሁ እንደምድመው።
እሺ መዓዛ።
አድማጮቻችን ከኛ ጋር ስለነበራችሁ በጣም እናመሰግናለን። እኔ አብዱን አመሰግናለሁ። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።